የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? በዓለም ነግሰው ኃያል ነን ያሉት ትንሣኤን ሽረው ሞትን ሊያስወሩ ብዙ ለፉ ላይሆንላቸው ጌታ ኢየሱስ አሸነፋቸው። ብዙ ለፉ ላይሆንላቸው ጌታ ኢየሱስ አሸነፋቸው። የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው?
መጣችሁ ልላችሁ እወዳለሁ። እግዚአብሔር የተባረከ ይሁን። እንኳን በሰላም መጣችሁ። እስኪ ካጠገባችሁ ያለውን ሰላም በሉት። እንኳን ደህና መጣህ፣ እንኳን ደህና መጣሽ ተባባሉ። ሃሌሉያ። ስንቶቻችሁ ሕይወታችንን በእግዚአብሔር እጅ እንዳለ፣ ሕይወታችንን የያዘው ራሱ እግዚአብሔር እንደሆነ እንደምታውቁ ወይም እንደምታምኑ፣ ሁልጊዜ ለነፍሳችሁ ይህን እንደምትነግሩ አላቅም። እኔ ግን ሁልጊዜ ይህን ለነፍሴ ስነግራት በጣም ደስ ይለኛል። በቃ እረፍት የማገኘው ሕይወቴ በእግዚአብሔር እጅ እንዳለ ሳቅ ነው። ሃሌሉያ። ሕይወታችን በእግዚአብሔር እጅ ነው። እንኳን በጤናችን አልሆነ፣ እንኳን በገንዘባችን አልሆነ፣ እንኳን በእውቀታችን አልሆነ፣ እንኳን በመንግስታችንም አልሆነ። ሕይወታችን በእግዚአብሔር እጅ ነው። ሃሌሉያ። ስንቶቻችሁ ይህን ታምናላችሁ? እስቲ በእልልታ በጭብጨባ እግዚአብሔርን አክብሩት። ሕይወታችንን እሱ ይዟልና አረማመዳችንን የሚያቀና ራሱ እግዚአብሔር ነው። ሃሌሉያ። ፍጻሜያችንን የሚያሳምር ራሱ እግዚአብሔር ነው። ስለዚህ ይህን እያሰብን ጌታን እናከብራለን። ሃሌሉያ ሃሌሉያ። እንባርካለን። በዚህ ማለዳ ስምህን ከፍ እናደርገዋለን። ሃሌሉያ። አንደበቶቻችሁን ክፈቱና አመስግኑት። እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ። ሕይወቴን በእጁ የያዘው መንገዴን የሚቀይሰው አምላኬ እሱ ብቻ ነው። እግዚአብሔር እሱ ብቻ ነው። እግዚአብሔር እሱ ብቻ ነው። ሕይወቴን ሰጥቼዋለሁ። ሕይወቴን ሰጥቼዋለሁ፣ መልሼ ከእጁ አልወስደውም። ከእንግዲህ ሕይወት የለኝም፣ ሕይወቴ እሱ ብቻ ነው። ሕይወቴን በእጁ የያዘው መንገዴን የሚቀይሰው አምላኬ እሱ ብቻ ነው። ኢየሱስ እሱ ብቻ ነው። ሕይወቴን ሰጥቼዋለሁ። ሕይወቴን ሰጥቼዋለሁ፣ መልሼ ከእጁ አልወስደውም። ከእንግዲህ ሕይወት የለኝም፣ ሕይወቴ እሱ ብቻ። ሕይወቴን በእጁ የያዘው መንገዴን የሚቀይሰው አምላኬ እሱ ብቻ ነው። እግዚአብሔር እሱ ብቻ። ሕይወቴን ሰጥቼዋለሁ፣ መልሼ ከእጁ አልወስደውም። ከእንግዲህ ሕይወት የለኝም፣ ሕይወቴ እሱ ብቻ ነው። አመንኩ ስትናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ።
አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልህም፣ አልጥልህም በፍጹም፣ አልተውህም አልተውህም በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። እግዚአብሔር በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። እግዚአብሔር የሚታመን ልቤ የሚጣልበት የሚወደድ ልቤ የሚጣልበት የሚወደድ ልቤ የሚጣልበት የሚወደድ ከኔ በሕይወቴ የሚታመን ልቤ የሚጣልበት የሚወደድ ከኔ ስለምትመጣ ኃይል ስለሚበዛልን እግዚአብሔር ሆይ እናመሰግንሃለን።
እንደምን አደራችሁ። የእግዚአብሔር ስም የተመሰገነ ይሁን። ጌታ በጣም ወደ ተወደደው ክብር ወዳለው ወደ እግዚአብሔር ቃል አሁን እየደረስን ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል እንደ ጓሮ ጎመን ዝም ብለን ቀጥሰን ቀንጥሰን ማቅረብ አንችልም። እግዚአብሔር ስንጸልይ ለጉባኤ የሚሆን መልእክት ይሰጠናል። እሱም በጥንቃቄ እናጠናለን። በተራራ ላይ እንዳሳየው ለማድረግ ተጠንቀቅ እንዳለው ለባሪያው ቃሉን እሱን እናያለን። እግዚአብሔር የተመሰገነ ይሁን። ስንቶቻችሁ የጌታን ቃል በእውነት በግል እግዚአብሔር ዛሬ መልእክት ይሰጠኛል፣ ይናገረኛል ብላችሁ አስቀድማችሁ ታምናላችሁ? እስቲ በክብር ግለጡለት። እግዚአብሔር የተመሰገነ ይሁን። ሁላችንም እንቆማለን። ቆመን የጌታን ቃል እንሰማለን። መጽሐፍ የያዛችሁ የሕዝቅኤል ትንቢት ምዕራፍ 1 ቁጥር 28 እና ምዕራፍ 2 የመጀመሪያ ቁጥሮችን እናያለን። እነሱ ላይ ነው የምንሰነብተው። የእግዚአብሔር ቃል እንደዚህ ይላል። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔርም ክብርን ምሳሌ መልክ ነበረ። ባየውም ጊዜ በግንባሬ ተደፋው፣ የሚናገርንም ድምፅ ሰማሁ። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ። የሚናገረኝንም ሰማሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወዳመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ። እነርሱ ፊታቸው የተጨማተረ ልባቸውም የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ። አንተም ጌታ እግዚአብሔር እንዲህ ይላል በላቸው። ሃሌሉያ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግናለን። ጌታ እግዚአብሔር ሆይ የቃል ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ተብሎ እንደተጻፈ የቃል ፍቺ በእኛ ላይ ጌታ ሆይ እንዲያበራ እንጸልያለን። ጌታ ሆይ አስተዋዮች እንዲያደርገን እንጸልያለን። ከቃልህ ጌታ ሆይ የክብር በረከት ዛሬ እንድንካፈል በጌታ በኢየሱስ ስም አይኖቻችንን ግለጽልን። ጌታ እግዚአብሔር ሆይ የክብሩን በረከቶች በእነዚህ ቁጥሮች ውስጥ ማየት እንድንችል የእነዚህ በረከትም ተጠቃሚ እንድንሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር የሚመስሉ እንደከበሩ ነገሮች ሆነው ጌታ ሆይ የሕዝብን ልብ የያዙ ከቃል ኃይልና ስልጣን የተነሳ በኢየሱስ ክርስቶስ ስም የተወገዱ ይሁኑ። እውነተኛ የክብር መንፈስ ሕዝብህን እንዲያገኘው በኢየሱስ ክርስቶስ ስም እጸልያለሁ። ሕዝብህም ደግሞ ጌታ ሆይ ቃልህን በከፍተኛ ጉጉትና ናፍቆት በእምነት ኃይል እንዲሰማ ጌታ ሆይ ወደ ልቡ የመንፈስ ቅዱስን ሙቀት እንድትሰጠው እጸልያለሁ። የሕይወቱን ምላሽ እንዲሰጥ፣ የቃሉን ምላሽ እንዲሰጥ፣ የተግባሩን ሁሉ ምላሽ እንዲሰጥ እግዚአብሔር አምላኬ ሆይ ለቃል የሚሆን በቂ እምነት በሕዝቡ ውስጥ ፍጠርበት። በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ለዚህ ክፍል የሰጠሁት ርዕስ የክብሩ በረከቶች የሚል ይሆናል። ጌታ ስሙ የተባረከ ይሁን። የክብሩ በረከቶች። መቼም ስለ እግዚአብሔር ክብር ከዘፍጥረት እስከ ራእይ መጽሐፍ የሚናገረውን ሁሉ በዚህ 30-40 ደቂቃ ውስጥ ተናግሬ አልጨርሰውም። ነገር ግን ከሕዝቅኤል ምዕራፍ 1 ቁጥር 28 እና ምዕራፍ 2 የመጀመሪያ 3 ቁጥሮች አንጻር ብቻ የክብሩ በረከቶች ምን እንደሚመስሉ ከእግዚአብሔር ቃል ለማየት እንሞክራለን። መቼም ቁጥርንና ምዕራፍን የሰጡን የመጽሐፍ ቅዱስ ጸሐፍት እንጂ መንፈስ ቅዱስ አይደለም። አንዳንድ ጊዜ በአከፋፈሉ ላይ የራሴ ግላዊ አስተያየት ይኖረኛል። ለዚህ ነው የምዕራፍ 1ን የመጨረሻ ቁጥርና የምዕራፍ 2 የመጀመሪያ 3 ቁጥሮች በተከታታይ ቢነበቡ ተያያዥነት አላቸው ብዬ እንደዛ ትርጉም ስለሰጠኝ ነው። ጌታ ስሙ የተባረከ ይሁን። እንግዲህ የሕዝቅኤልን የትንቢት መጽሐፍ በጥቅሉ በምንመለከትበት ሰዓት አንዳንድ ሰዎች በብሉይ ኪዳን የተሰወረው ወንጌል ይሉታል። የወንጌል ሐሳብ ሕዝቅኤል ትንቢት ውስጥ እናገኛለን። እንደገናም ደግሞ ከእግዚአብሔር ክብር አንጻር የሕዝቅኤል መጽሐፍ ተጽፏል። የሕዝቅኤል መጽሐፍ ምዕራፍ 43 ቁጥር 12 ቁልፉ ነው። በዛ ቦታ ላይ ምን ይላል? የቤቱ ሕግ ይህ ነው፣ ዳርቻው በተራራው ላይ ከሁሉ ይልቅ የተቀደሰ ይሆናል፣ የቤቱ ሕግ ይህ ነው ይላል። ምዕራፍ 8 ላይ ሄዳችሁ በምታነቡበት ሰዓት ደግሞ በቤት ውስጥ ያሉትን ርኩሰት በሙሉ አንዱን ጨርሶ ሳያልቅ ሌላውን እየጨመረ እግዚአብሔር በቤት ውስጥ ያለውን የረከሰ ነገር ለሕዝቅኤል ካሳየው በኋላ ነገር ግን ያንን ቤት ደግሞ በክብር የመሙላት ናፍቆቱን ደግሞ መልሶ ለሕዝቅኤል ይነግረዋል። ለምንድን ነው የቤቱ የክብር ደረጃ ምንድን ነው? ቅድስና ነው። ዳርቻው፣ ተራራው፣ መቅደሱ፣ በመቅደሱ ውስጥ ያሉት ነገሮች ሁሉ ምን ያሉ ይሆናሉ ነው የሚለው፣ የተቀደሱ ይሆናሉ የሚል ነው። ነገር ግን ይሄ ትንቢት በተጻፈበት ዘመን ያ ሆኖ አልተገኘም። በሙሉ ምዕራፎቹን ስናይ እንደዚህ እናያለን። እንዲሁ ለመግቢያ ያህል ነው የተነጋገርኩት። በጥቅሉ ግን በእነዚህ ቁጥሮች ላይ የክብሩን በረከቶች በእነዚህ ደቂቃዎች ውስጥ ለማየት እንሞክራለን። ይህንን ስንል አንድ ነገር ደግሞ ወደ ልቤ ይመጣል። በተለይም በብሉይ ኪዳን ዘመን ክብር ማለት ምንድን ነው? በአዲስ ኪዳን ዘመን ክብር ማለት ምንድን ነው? በብሉይ ኪዳን ዘመን ክብር ለሰዎች እንዴት ይገለጣል? በአዲስ ኪዳን ዘመን ክብርስ ለሰዎች እንዴት ይገለጣል? በብሉይ ኪዳን ዘመን በእሳት፣ በብርሃን፣ በጢስ፣ በዳመና የእግዚአብሔር ክብር ምን ይል ነበረ? ይገለጥ ነበረ። ለምሳሌ ያህል ዘጸአት 40 ከ34 እስከ 38 ስታነቡ እግዚአብሔር እስራኤልን ሁለት የክብር ትዕምርቶችን እያሳየ ይመራቸው ነበር። ማታ ማታ በእሳት አምድ፣ ቀን ቀን በዳመና አምድ ክብሩን እየገለጠ ይመራቸው ነበር። ያ አምድና ያ እሳት እስካልተንቀሳቀሰ ድረስ እነሱም ከድንኳናቸው አይነሱም ነበረ። አንዳንዴ ደግሞ እግዚአብሔር ሲመለክ መቅደሱን የክብር ዳመና ይሞላው ነበረ። እንደገናም ደግሞ የክብር ጢስ ይሞላው ነበረ። ልባችሁን ስጡኝ፣ ድምፄ በቂ ነው፣ ይሰማል ብዬ አስባለሁኝ። ነገር ግን እኔና እናንተ ወደ እነዚህ ቁጥሮች በምንመጣበት ሰዓት እግዚአብሔር ለሕዝቅኤል ምዕራፍ 1ን ጀምራችሁ እስከ ቁጥር 27 በምትሄዱበት ሰዓት እግዚአብሔር ለሕዝቅኤል ራሱን እያስተዋወቀ ነበር። በእነዚህ ቁጥሮች ውስጥ የምታዩዋቸው ዋና ዋና ነገሮች መንኮራኩር ታያላችሁ፣ ፍጡራንን ታያላችሁ፣ ክሩቤልን ታያላችሁ፣ እነሱን ደግሞ የሚያንቀሳቅስ መንፈስ ታያላችሁ። ይህ ሁሉ በትዕምርት መልክ የተገለጠ ነገር ነው። ወደ ዋናው መልእክት እግዚአብሔር ሲሄድ በተለይም ቁጥር 28 ላይ የክብሩን በረከቶች ለሕዝቅኤል በሚነግረው ሰዓት ቀኑ ዝናብ ነበረ ይላል። እንደገና ደግሞ በዝናብ ውስጥ በዝናብ ጊዜ እንደሚታይ እንደ ቀስተ ዳመና አይነት ነገር ይታይ ነበረ ይላል። ቀስተ ዳመናውን ደግሞ የዞረ ህብር ነበር ይላል፣ ክብር ነበር ይላል። ይሄ የማየው ነገር ዝም ብሎ ሳይሆን የሚወክለው የእግዚአብሔርን የክብሩን መልክ ነበር ይላል። ጌታ ስሙ የተባረከ ይሁን። የእግዚአብሔርን የምኑን መልክ ይላል? የክብሩ መልክ ነበረ።
ይሄ የክብሩ መልክ አምሳያ ነበረ እያለ ሕዝቅኤል ይናገራል። ወገኖቼ ከመቼውም በላይ እንደ አማኞች የሁላችን የምንናፍቀው የጌታን ክብር ነው። ጌታ ስሙ የተባረከ ይሁን። ነገር ግን የእግዚአብሔር ክብር የጌታ ክብር በተለያየ አቅጣጫ እየተገለጠልን ስላለ መጽሐፍ ቅዱሳዊ በሆነ ሁኔታ የተረዳነው አይመስለኝም። የእግዚአብሔር ክብር ተገለጠ ብለን የክብሩን ውጤት የምናብራራበት መንገድ ራሱ መጽሐፍ ቅዱሳዊ አይደለም ለብዙዎቻችን። አሁን ክብሩን ናፍቃለሁ፣ ክብሩን ማየት ፈልጋለሁ የሚል ናፍቆት ሁላችን ውስጥ አለ። እንደዚህ አይነት ስብከት ጆሮ እንደሚያሞቅ ተስፋ አደርጋለሁ። ነገር ግን በተጨባጭ ሁኔታ በዚህ ቦታ ላይ አንድ ሰው በክብሩ ሲነካ ወይም ደግሞ የክብሩ በረከት ሲያገኘው በህይወቱ happen የሚያደርገው በህይወቱ የሚሆነው ነገር ምንድን ነው? ይህንን እስቲ ለማየት እንሞክራለን። ለምሳሌ በዚህ ክፍል ላይ እንደዚህ የሚል ቃል አለ። ምዕራፍ 2 ላይ ቁጥር 28 ምዕራፍ 1 ላይ ባየሁም ጊዜ በግንባሬ ተደፋው። እስቲ ጉባኤው በግንባሬ ተደፋው በሉ።
ግንባሬ ተደፋ።
ሕዝቅኤል ነው ይሄንን ያየው። ባየሁም ጊዜ በግንባሬ ተደፋው ይላል። ላየው የክብር መልክ የሰጠው ምላሽ ምን ነበረ? በግንባሩ መደፋት ነበረ። ራሱን ከፍ ከፍ ማድረግ ሳይሆን መዝለል ሳይሆን ምንድን ነው ያደረገው? ይሄንን የክብሩን መልክ ምሳሌ ባየው ጊዜ የሰጠሁት የህይወት ምላሽ ምንድነው? በግንባሬ መደፋት ነበረ ይላል። በተለያየ አቅጣጫ literally በተለይም በብሉይ ኪዳን እስከ አዲስ ኪዳንም የእግዚአብሔር ክብር ለሰዎች በሚገለጥበት ሰዓት እንዲህ አይነት ነገር ይታያል። ሕዝቅኤል እዚህ ቦታ ላይ በግንባሬ ተደፋው ሲል physically ተደፍቷል፣ spiritually ም ደግሞ በልቡ ምን ብሏል? ተሰብሯል። ስለዚህ የእግዚአብሔር ክብር በሚገለጥበት ሰዓት የሚሆነው የመጀመሪያው ነጥብ ምንድነው? የእግዚአብሔር ፍርሃት በቤቱ ይነግሳል። አሜን ትላላችሁ? ጌታ ስሙ የተባረከ ይሁን። ፈሪሃ እግዚአብሔር በእግዚአብሔር ቤት ውስጥ መምጣት ይጀምራል። ድፍረት ከቤተ ክርስቲያን መራቅ ይጀምራል። ድፍረት ከአገልጋዮች ይርቃል። ድፍረት ከአማኞች ይርቃል። ወደ እግዚአብሔር ቤት ሰው ሁሉ ሲገባ እግሩን መጠበቅ ይጀምራል። ክብሩን አየው፣ ላየሁት ክብር የሰጠሁት ምላሽ በግንባሬ መደፋት ነበረ እያለ ሕዝቅኤል ይናገራል። ይሄ ብቻ አይደለም። ለምሳሌ ከሙሴ ሕይወት በምንማርበት ሰዓት ዘጸአት ምዕራፍ 3 ቁጥር 5 ላይ በዛ ቁጥቋጦ ውስጥ ለሙሴ እግዚአብሔር ክብር በሚገለጥበት ሰዓት ሙሴ እዛ ነበረ። እግዚአብሔር ምን አለው ለሙሴ? የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ ምን አድርግ አለው? አውልቅ አለ። ጫማውንም አወለቀ። ከዛ በኋላ እዛው ጋር ስታነቡ ሙሴም እግዚአብሔርን ለማየት ፈራ ይላል። ጌታ ስሙ የተባረከ ይሁን። ልክ ይሄ የሕዝቅኤል መንፈስ ነው። ሙሴም እግዚአብሔርን ለማየት ምን አለ ይላል? ፈራ ይላል። ክብሩ literally በቁጥቋጦ ላይ ተገልጧልና ሙሴ በፍርሃት እንጂ በዝላይ አይደለም የተሞላው፣ በስክስታ አይደለም የተሞላው። ፈራ የሚል ቃል ታያላችሁ። ሌላ ቦታ ደግሞ የሙሴ successor የሚባለው ተከታዩ ኢያሱ ሙሴ ራሱ እጁን ከጫነበት በኋላ የጥበብን መንፈስ እንደተቀበለና በመጨረሻ ከነዓንን የማውረስ ፍጻሜን በኢያሱ በኩል እንደሚደረግ እግዚአብሔር ከተናገረው በኋላ እግዚአብሔር ለኢያሱም ደግሞ እንደዚሁ ኢያሱ ምዕራፍ 5 ቁጥር 15 ላይ ራሱን ገለጠለት። ራሱን ሲገልጥለት የቆምክበት ስፍራ የተከበረ ስፍራ የተቀደሰ ስፍራ ነውና አሁንም ጫማህን ምን አድርግ አለው? አውልቅ አለው። ይሄን የተማርከው ካንተ መንፈሳዊ አባት ከሙሴ ነው። ሙሴ ይሄን አድርጓል፣ አንተም አትዳፈር፣ ክብር ስጥ እያለው ነበረ። በዛ ቦታ ኢያሱ ጫማውን አወጣ። ጫማውን ካወጣ በኋላ ምዕራፍ 6 ላይ በተለይም ከነዓን ዙሪያዋን የኢያሪኮ ግንብ ነበረ። ያንን የማፍረስና ከዛ አገልግሎቱን በቀጣይነት በዛ ሂደት ህዝቡን ነፃ የማውጣት ተልእኮ ነበረ። ነገር ግን ፍርሃትን እግዚአብሔር ክብሩን ሲገልጥ ለሱም አሳይቶት ነበር። በኢሳይያስ ምዕራፍ 6 ቁጥር 5 ላይ ይህንኑ ነገር ታያላችሁ። ሕዝቅኤል የሆነውን እንደሆነ ታያላችሁ። ኢሳይያስ ምን ይላል? የእግዚአብሔርን ክብር አየ በመቅደስ ውስጥ፣ የልብሱም ዘርፍ መቅደሱ ምን አድርጎት ነበር? ሞልቶት ነበር ይላል። ባየሁም ጊዜ ይላል ወየሁልኝ፣ ጠፍቻለሁ፣ ዓይኖቼ ንጉሱን የሰራዊትን ጌታ እግዚአብሔርን አይተዋልና ይላል። ስለዚህ ሰው እግዚአብሔርን አይቶ resist አድርጎ ክብሩን አይቶ መቋቋም አይችልም። ወየሁልኝ፣ ጠፋው እያለ ሲናገር ታያላችሁ። ይህም ብቻ አይደለም። ወደ አዲስ ኪዳንም ስንመጣ እንደዚህ አይነት ነገር ታያላችሁ። ሐዋርያት ምዕራፍ 9 ላይ ሳውል ለተባለው ሰው እግዚአብሔር በብርሃን መልክ ክብሩን ሲገልጥ ሳውል በዛ ቦታ ያንን ብርሃን መቋቋም አልቻለም። ምን ሆኗል? በዛ ሰዓት ወድቋል። እሱም ብቻ አይደለም። ወረድ ብላችሁ ሐዋርያት 9:7 ላይ ስታነቡ በአካባቢው የኖሩት ነገሩን የሚያዩት ሰዎች ሁሉ እንደ ዲዳዎች ፈርተው ቆሙ ይላል። ምክንያቱም የተገለጠው የማ ክብር ነው? የእግዚአብሔር ክብር ስለነበረ ነው። ይሄም ብቻ አይደለም። በጴጥሮስ ሕይወት ውስጥ እዩ። ሌሊቱን በሙሉ አሳ ሲያጠምድ ከሙያው አንጻር አሳዎች በሚገኙበት ሰዓት አሳ ሲያጠምድ ካደረ በኋላ በቀን ጌታ መጣ። በስተቀኝ ጣል አለው፣ ጣለው። መረቡ እስኪቀደድ ድረስ መረቡ በአሳ ሞላ። በዛ ሰዓት ጴጥሮስ ምንድን ነው ያለው? ጌታ ሆይ እኔ ኃጢአተኛ ሰው ነኝ፣ ከኔ ትለይ ዘንድ ምን እልሃለሁ? እለምንሃለሁ። ልቡን የእግዚአብሔር ክብር ነካው። እኔ ከአንተ ጋር ፊት አላደርግም፣ አንፊት ነኝ፣ በቃ እንድለይ ፍቀድልኝ፣ አሁን ክብርህን አይቻለሁ አለው። የእግዚአብሔር ክብር ሲነካው ራሱን ነው የናቀው ጴጥሮስ። ይሄም ብቻ አይደለም፣ ይሄም ብቻ አይደለም። ዮሐንስ 21 ቁጥር 7 ላይ ስትመጡ በዛ ስፍራ ላይ እንደዚሁ አሳ ማጥመድ ላይ እንዳሉ ጌታ ተገለጠ። ጌታ በሚገለጥበት ሰዓት እዛ ቦታ ላይ ዮሐንስ ነው ያወቀው። ጌታ በመካከላቸው ቆሞ ነበረ፣ ጌታ መሆኑን ግን አላወቁም ነበረ ይላል። ጌታ እኮ ተገልጦ ላይታየን ይችላል። እኛ expect የምናደርገው እኛ የምንጠብቅበት መንገድና እግዚአብሔር የሚመጣበት መንገድ የተለያየ ስለሆነ ነው። ድንገት ዝም ብሎ የእግዚአብሔርን ቃል በመስማት የእግዚአብሔር ክብር እንደሚገለጥ ብዙዎቻችን ላናስብ እንችላለን። ጌታ ግን በዚህ ጉባኤ መካከል አሁን በመንፈስ አለ። እግዚአብሔር የተመሰገነ ይሁን። በክብር አለ። በዛ ሰዓት ደቀ መዛሙርቱ እንዳያውቁት ዓይናቸው ተይዞ ነበረ። መጨረሻ አካባቢ መሃል ላይ ነገሩ ለዮሐንስ ተገለጠለት። ይወደው የነበረው ደቀ መዝሙር ይህንን ሁሉ ያደረገልህ እኮ ጌታ እኮ ነው አለ። በዛ ሰዓት ጴጥሮስ ቶሎ ብሎ ልብሱን መታጠቂያውን ሁሉ ለበሰ ይላል። ሰው ወደ ውሃ ሲገባ ልብሱን ያወልቃል እንጂ ልብሱን አይለብስም። በአይሁድ ባህል ምን ማለት ነው? ለአንድ የከበረ ሰው ክብር መስጠት የሚቻለው ልብስን በቅጡ ለብሶ መስገድም ይሁን መውደቅ ሊሆን ይችላል። ጴጥሮስ ለጌታ የሰጠው ክብር ልብሱን በሙሉ ያወለቀውን ታጠቀና ራሱን ወደ ውሃ ውስጥ እንደጣለ መጽሐፍ ይናገራል። እንደ ሕዝቅኤል እንደወደቀ መጽሐፍ ይናገራል። ወገኖቼ ሆይ እዚህ ያለው ነገር እርሱን አልቀን እኛን ለማሳነስ ነው። እግዚአብሔር ይመስገን። አሁን ወደ ቤተ ክርስቲያን የምንመጣው እኛ ራሳችንን exalt ለማድረግ አይደለም፣ ከፍ ከፍ ለማድረግ አይደለም። ጌታ አንድ ጊዜ ከፍ ከፍ አደርጋችኋለሁ የሚል ተስፋ አልሰጠንም። የእኛም ናፍቆት እሱ መሆን የለበትም። እሱ ሊልቅ እኛ ልናንስ በዚህ ቤት ውስጥ አለ። እግዚአብሔር ይመስገን። የእግዚአብሔር ክብር ከሆነ የተገለጠው በዚህ ቤት ውስጥ፣ የእግዚአብሔር ኃይል ከሆነ የተገለጠው በዚህ ቤት ውስጥ ሰዎች ያንሳሉ፣ እግዚአብሔር ከፍ ይላል። ግን ገና ካመጣጣችን ለራሳችን የከበረ ስፍራ እየሰጠን የከበረ ወንበር እያዘጋጀን ራሳችንን በራሳችን ቴክኒክ ሰው ውስጥ ለመሳል እየሞከርን እግዚአብሔር እንዴት በክብር ይገለጣል? እግዚአብሔር ብቻ በዚህ ጉባኤ ታላቅ ነው። ጌታ ስሙ የተባረከ ይሁን። ስለዚህ የእግዚአብሔር ክብር ተገለጠ ከተባለ ሰው በፍርሃት ይወድቃል። ይህንንም ባየው ጊዜ በግንባሬ ምን አልኩኝ ይላል፣ ተደፋው ይላል። ዮሐንስ እንኳን በእግዚአብሔር ፊት አይደለም፣ ነገሩን በገለጠለት ሰው መልአክ ፊት፣ ነገሩን ባሳየው መልአክ ፊት፣ ይህንን ባሳየኝ መልአክ ፊት ምን አልኩኝ ይላል፣ ተደፋው እያለ ነው የሚናገረው። እንዳታደርገው ተጠንቀቅ፣ እኔም አንተም አብረን ለእግዚአብሔር ባሪያ ነን፣ ለእግዚአብሔር ስገድ አለው እንጂ መልአኩ የሆነ ነገር እንኳን ሲገለጥ ሰው በፍርሃት ነው የሚያዘው። አሁን በዚህ ዘመን በቤተ ክርስቲያን ውስጥ ምን አይነት መንፈስ እንደመጣ እስቲ እዩ። ሰዎች ስብከት ሰብከው ትዕቢተኛ ይሆናሉ። ስብከት ሰምተው ትዕቢተኛ ይሆናሉ። ዘምረው በትዕቢት የተሞሉ ሰዎች ይሆናሉ። Humble spirit በቤተ ክርስቲያን ውስጥ የለም። እንደዚህ ethics የለም። ሰውን ዝቅ ብሎ እንኳን ሰላም ማለት የለም። ስብከቱ ነው ትዕቢተኛ ያደረገን፣ አምልኮው ነው ትዕቢተኛ ያደረገን፣ ምን እንደሆነ አይታወቅም። እኔ በማነበው መጽሐፍ ውስጥ የክብር በረከት ማለት ሰው የራሱ ልክ አውቆ የእግዚአብሔርን አቅም ሲያውቅ ከህይወቱ የሚሰጠው ምላሽ ምንድነው? መደፋት ነው። ራስን ዝቅ ማድረግ ነው። ይሄ የመጀመሪያው ነጥብ ነው። ጌታ ስሙ የተባረከ ነው። ሁለተኛው ደግሞ እዚሁ ላይ አለ። ምን ይላል? በተናገረኝም እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም ምን እልሃለሁ አለኝ፣ እናገርሃለሁ አለኝ። እስቲ እናገርሃለሁ አለኝ በሉላችሁ። እኔም እናገርሃለሁ አለኝ። ደስ የሚል ነው ወገኖቼ ሆይ የጌታን ድምፅ መቼም መስማት ሁላችንም እንወዳለን። ምክንያቱም የእግዚአብሔር ቃል ምን ይላል? በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። በጣም የሚገርመው የእግዚአብሔር ድምፅ ሲሰማ በውስጡ ደግሞ antivirus ተጭኖበታል። እዛው ጋር ስታነቡ የሌላውን ድምፅ አያውቁም ይላል። ለሌላው ድምፅ acknowledge አይሰጡም ማለት ነው። እግዚአብሔር ይመስገን። የእግዚአብሔርን ድምፅ የሰማ ሰው የሌላውን ድምፅ መለየት አያቅተው። በትክክል እኔና እናንተ በሌላው ድምፅ የምንደናገር ከሆነ በቅጡ የእግዚአብሔርን ድምፅ አልሰማንም ማለት ነው። የእግዚአብሔርን ድምፅ የሰማ ሰው የሌላውን ቃና ይለያል። በጎቼ ድምፄን ይሰማሉ፣ የሌላውን ድምፅ አያውቁም። ሌላው ድምፅ ቢመጣም ከሌላው ብዙ ቢጮህም ያን ሰምተው አይሄዱም፣ አይሳሳቱም። የኔ ድምፅ መለያም አለው፣ ቃና አለው፣ taste ያደርጉታል፣ ይለዩታል፣ የኔን ድምፅ ያውቁታል እያለ ይናገራል። እውነተኛ የእግዚአብሔር ድምፅ በቤተ ክርስቲያን ውስጥ መምጣት አለበት። ጌታ ስሙ የተባረከ ይሁን። እዚህ ቦታ ላይ በግንባሬ ተደፋው ካለ በኋላ እዛው በተኛበት ቦታ ላይ ድምፅ መጣለት። እርሱም ማለት ነው የተደፋለት ጌታ፣ የተደፋለት እግዚአብሔር፣ እርሱም የሰው ልጅ ሆይ በእግርህ ቁም እኔም እናገርሃለሁ አለኝ የሚል ድምፅ። ጌታ ስሙ የተባረከ ይሁን። ትልቁ አደጋ ምን እንደሆነ ታውቃላችሁ? በቤተ ክርስቲያን ውስጥ ድምፅ ሲጠፋ፣ በግል ስትጸልዩ የእግዚአብሔር ድምፅ ሲጠፋ፣ እግዚአብሔር ዝም ሲል፣ ለምንድን ነው እግዚአብሔር ዝም የሚለው? ለምንድን ነው የጌታን ድምፅ የማንሰማው? የተለያየ ችግር አለ። የጌታ ድምፅ የራቀበት ምክንያት የተለያየ ድምፅ አለ። የመጀመሪያው ምክንያት በሳሙኤል ዘመን እንደሆነው ስለሆነ ነው። በዚህ ዘመን ከእግዚአብሔር ይልቅ ሰው ስለከበረ ነው። ምክንያቱም አንደኛ ሳሙኤል ምዕራፍ 2 ከ29 እስከ 30 በምናነብበት ሰዓት በኤሊ ዘመን ራእይ አይገለጥም ነበር፣ የእግዚአብሔርም ቃል ብርቅ ነበር ይላል። ራእይ አይገለጥም፣ የእግዚአብሔርም ቃል ደግሞ የእግዚአብሔር ድምፅ ነው፣ ብርቅ ነበር ይላል። ለምን ብርቅ ሆነ ብለን ስንጠይቅ እዛ ቦታ ላይ በጣም ይገርማል። እግዚአብሔር ለኤሊ የተናገረው ነገር አለ። ከኔ ይልቅ ልጆችህን ምን ብልሃልና ይለዋል፣ አክብረሃልና። ከኔ ይልቅ ልጆችህን አክብረሃልና፣ የሚያከብሩኝን አከብራለሁ፣ የሚንቁኝንም ምን እላለሁ? እንቃለሁ። ይህ ለእኔ ምን አይልልኝም አይሆንልኝም ብሎ ተናገረ። ስለዚህ በኤሊ ዘመን ለምን የእግዚአብሔር ድምፅ ራቀ ስንል፣ ለምን ራእይ ጠፋ ስንል፣ የኤሊ ልጆች አፍኒንና ፊኒሃስ በመቅደስ ውስጥ የሚሰሩት ወንጀል ነበር። ልጆቹ የመንገድ ሴቶችን አምጥተው በመቅደሱ መድረክ ላይ ይተኙ ነበረ፣ ዝሙት ያደርጉ ነበረ። ዓለም በተሻለ ሁኔታ ከዓለም በተሻለ ሁኔታ መቅደስ ውስጥ ገብታ ነበረ። ይህንን ደግሞ እያየ ልጆቹን አይገስጽም ነበር፣ ይፈራቸው ነበር። ከእግዚአብሔር ይልቅ የራሱ ልጆች ስላከበረ እግዚአብሔር በዚህ ተቆጣ። ስለዚህ ራእይ ጠፋ፣ ድምፅ ጠፋ። አሁን እኔና እናንተ ድምፅ እንዲመጣ ከፈለግን እንዲህ አይነቱ ርክሰት ከቤተ ክርስቲያን መጥፋት አለበት፣ መወገድ አለበት። በዚህ አይነት ሁኔታ እንዴት የእግዚአብሔር ድምፅ ሊመጣ ይችላል? በጣም የሚገርማችሁ ነገር በዛ ዘመን እግዚአብሔር በኤሊ ሳይሆን በሳሙኤል ተደሰተ። ሳሙኤል ደግሞ next ኤሊን የሚተካው ሰው ሆኖ አብሮት በአንድ የተለያየ ክፍል በሉት በአንድ ቦታ ላይ ይተኙ ነበር። በጣም የሚገርመው እግዚአብሔር በሳሙኤል ልብ ስለተደሰተ ለሌላው ሩቅ የሆነው ድምፅ፣ ለሌላው ሩቅ የሆነው ራእይ ለሳሙኤል መጣ። ለምን መጣ? በአንድ መቅደስ ውስጥ ሆኖ። ለምንድን ነው ለኤሊ አልመጣም? ለምንድን ነው ለኤሊ አልተሰማም? ያ ደግሞ experience የለውም ስለ እግዚአብሔር ድምፅ፣ ስለ እግዚአብሔር ራእይ። እግዚአብሔር ሳሙኤልን ሳሙኤል ሆይ እያለ ሲጠራው አይመልስም ነበረ። ኤሊ የጠራው የመሰለው ወደ እሱ ይሄድ ነበር። አሁንም ይተኛል። አሁንም ሳሙኤል ሆይ ይለዋል። እሱ ወደ ኤሊ ይሄድ ነበር። በዛ ሰዓት ይሄ ድምፅ ከልምዴ የተነሳ ዛሬ ራእይ ከኔ ቢርቅም፣ ዛሬ እንደዚህ አይነት የእግዚአብሔር ድምፅ ከኔ ቢርቅም፣ ነገር ግን በደህና ዘመን እኔ ራሴ ያለኝ ልምድ አለ። ዝም ብለህ እነሆኝ አለው ባሪያ ተናገር በለው ይሰማል በለው አለው። በአንድ መቅደስ ውስጥ ሆነው ለዚህ ራእይ ይመጣል፣ ለዚህ ድምፅ ይመጣል፣ ለዚህኛው ደግሞ አይመጣም። ይሄ የሚገርም ነገር ነው። ለምን ሆነ ስንል እሱ ከእግዚአብሔር ይልቅ ልጆቹን አክብሯል። ይሄ ደግሞ ለእግዚአብሔር አይሆንለትም። ከእግዚአብሔር ይልቅ በቤተ ክርስቲያን ሰው ከየትኛውም ስፍራ ይልቅ ሰው የነገሰባት ስፍራ ይሄ አደባባይ ሚስጥር ነው፣ ቤተ ክርስቲያን ናት። ስለዚህ ብዙ ሰዎች በድፍረት ይሄዳሉ። መዝሙሩንም ዘፈኑንም ቀላቅለው ይኖራሉ። ርኩሰቱንም ቅድስናውንም ቀላቅለው ይኖራሉ። በዓለማዊና በመንፈሳዊ መካከል አጥር የለም፣ ድንበር አለ። ውስጥና ውጭ የሚባል ነገር የለም። ሁሉ ነገር ተቀላቅሏል። ይሄ ባለበት ሁኔታ እንዴት የእግዚአብሔርን ድምፅ እንናፍቃለን? ወገኖቼ ሆይ እንናፍቃለን። በዚህ ዘመን የእግዚአብሔር ድምፅ የራቀበት አይነተኛው ምክንያት ይሄ ዋናው ይመስለኛል ወገኖቼ ሆይ ይሄ ዋናው ይመስለኛል። እንግዲህ እግዚአብሔር ወደኛ እንዲመጣ ከፈለጋችሁ ሐዋርያት ምዕራፍ 3 ቁጥር 20 ላይ ከጌታ ዘንድ የመጽናናት ዘመን እንዲመጣላችሁ ስለ እናንተም የተላከው ልጁ ኢየሱስ ክርስቶስ እንዲመጣላችሁ ንስሐ ግቡ ተመለሱ የሚል ቃል አለ። ስለዚህ በእውነተኛ ንስሐ እውነተኛ የእግዚአብሔር ድምፅ ይመጣል። በእውነተኛ ንስሐ እውነተኛ የእግዚአብሔር ክብር ምን ይላል? ይገለጣል። ግን አንድ ነገር ልንገራችሁ፣ ክብር ካለ ድምፅ አለ። አሜን ትላላችሁ? ባየሁም ጊዜ በግንባሬ ምን አልኩኝ? ተደፋሁ። ከዛም በኋላ እርሱም የሰው ልጅ ሆይ ብሎ ምን አለው? በእግርህ ቁም፣ እኔ ምን እልሃለሁ? እናገርሃለሁ። ካልቆምክ አልናገርህም። ከመናገሬ በፊት ግን በእግርህ ምን በል? ቁም፣ ቁም፣ ለመሄድ ቻል፣ እኔ ምን እልሃለሁ? እናገርሃለሁ አለኝ ይላል። ክብር ካለ ፍርሃት አለ። የእግዚአብሔር ክብር ካለ የእግዚአብሔር ንግግር አለ። ስናመልክ የእግዚአብሔርን ቃና የእግዚአብሔርን ለዛ መካፈል እንችላለን። ስንሰበክ ይሄ ይሆናል። ልባችን በመንፈስ ቅዱስ ኃይል በክብር ይሞቃል። የሕይወታችንንም የቃላችንንም ምላሽ ፈጥነን መስጠት አይሳነንም ማለት ነው። ጌታ ስሙ የተባረከ ይሁን። ከዚህ ጋር ተያይዞ እንግዲህ በእግርህ ቁም አለኝ፣ እኔም እናገርሃለሁ አለ። ግን ቁም ስለተባለ አልቆመም። እዚህ ክፍል ላይ በጣም ልቤን የነካኝ ደግሞ ሶስተኛው ክፍል ይሄ ነው። ቁም ስለተባለ አልቆመም። በጣም ይገርማል። በተናገረኝም ጊዜ መንፈስ ገባብኝ። እስቲ መንፈስ ገባብኝ በሉ። ጉባኤው ምንድን ነው? እንቅልፍ ላይ ነው። እባካችሁ respond አድርጉ፣ አብራችሁ ስበኩ፣ ዝም አትበሉ። እስቲ መንፈስ ገባብኝ በሉ። ግድ የለም ድምጻችሁን አውጡ፣ እኛ አንቃወምም። አሜን በሉ እስቲ። መንፈስ ገባብኝ በሉ እስቲ። በተናገረኝም ጊዜ ምን ገባብኝ? መንፈስ ገባብኝ። እግዚአብሔር ሲናገር መንፈስ ይገባብናል። ጌታ ስሙ የተባረከ ይሁን። እግዚአብሔር ሲናገር ምን ይገባብናል? መንፈስ ይገባብናል። መንፈስ ቅዱስ ይሞላብናል። በጣም የሚገርመኝ የእግዚአብሔርም ቃል እንደገና መንፈስ ቅዱስም በሙላት መልክ ተገልጠዋል። ኤፌሶን 5:18 ላይ አይታችሁ ከሆነ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። ምን ይሙላባችሁ ይላል? መንፈስ ምን ይበልባችሁ? ይሙላባችሁ ይላል። እንደገና ቆላስይስ 3:18 ላይ የእግዚአብሔር ቃል በሙላት ምን ይበልባችሁ? ይኑርባችሁ ይላል። መንፈስ ይሙላባችሁና በሙላት ይኑርባችሁ የሚሉት ሁለቱም እኩል ደረጃ ነው ያላቸው። የእግዚአብሔርም ቃል ይሙላባችሁ፣ መንፈስም ደግሞ ይሙላባችሁ። በተናገረኝም ጊዜ መንፈስ ሞላብኝ ይላል። የእግዚአብሔር ቃል እኮ በቅጡ ሲሰበክና ሲነገር የምንሞላው ሌላ ነገር ሳይሆን መንፈሱንም ነው የምንሞላው። እግዚአብሔር ይመስገን። በተናገረኝ ጊዜ መንፈስ ገባብኝ ይላል። መንፈስ ገባብኝ ይላል። ከዛ መንፈስ ከገባበት የገባበት መንፈስ ነው እሱን የሚያንቀሳቅሰው። እዚህ ክፍል ላይ በጣም የሚገርመው ፍጡራኑና መንኮራኩሩ የሚንቀሳቀሱት በምን ነበረ? ከቁጥር 1 እስከ 27 አንብባችሁታል። በምንድን ነው? በመንፈስ እኮ ነው። ውስጣቸው ምን ነበረ ይላል? መንፈስ ነበር ይላል። መንፈስ ሲቆም ይቆማሉ። መንፈስ ሲሄድ ይሄዳሉ። ወዲና ወዲያ ፍጡራኑንም መንኮራኩሩንም የሚያንቀሳቅሰው ምን ነበረ? መንፈስ ነበር። ፍጡራን የሚለው ፍጥረትን ነው የሚወክለው። ክሪቦሎች አሉ። እነዚህን ሁሉ የሚያንቀሳቅሰው ምንድነው? መንፈስ ቅዱስ ነበረ። መንፈስ ነበረ። ስለዚህ መንፈስ ገባብኝ ማለት ወደ ውስጡ መንፈስ ገባበት። ያ መንፈስ ደግሞ እሱን ለማቆም ምን ነበረ? ብቁ ነበረ። ታውቃላችሁ፣ አንድ ሰው መንፈስ ሲገባበት በመንፈስ ቁጥጥር ስር ይሆናል። ይሄ ደግሞ ከስካር ጋር አንድ ነው። በወይን ጠጅ አትስከሩ፣ በመንፈስ ቅዱስ ምን በሉ ተሞሉ፣ መንፈስ ይሙላባችሁ የሚለው ቃል ምን ማለት ነው? ሰው አንዴ በሰከረው ሳምንቱን ሁሉ እየተንገዳገደ አይኖርም። በቃ አንዴ ሰክሬያለሁ፣ ደጋግሜ ጠጅ ቤት አልሄድም፣ ውስኪም አልጠጣም፣ ሳምንቱ ሙሉ በቃ ራሴን እንደሳተው ሰው ሆኜ enjoy እያደረኩ እየተንገዳገድኩ እኖራለሁ አይልም። ዛሬ የጠጣው መጠጥ ሁለንተናውን ይቆጣጠረዋል፣ አካሉን ሁሉ ይቆጣጠረዋል፣ ከተለመደው ውጪ ያደርገዋል። ከተወሰነ ሰዓታት በኋላ ደግሞ ከእርሱ ያ ነገር ይርቃል፣ እንደገና ደግሞ ይጠጣል። መንፈስ ይሙላባችሁ ማለት ከስካር አንጻር የተነገረ ቃል። መንፈስ እዚህ ስንመጣ ይሞላብናል። በግል ስንጸልይ ይሞላብናል። የእግዚአብሔርን ቃል ስናጠና ይሞላብናል። የአንድ ጊዜ ሂደት ሳይሆን የሁል ቀን ሂደት ነው። ጌታ ስሙ የተባረከ ይሁን። ከዛ የመንፈስ ስካር እንዳንበርታ ልክ አንድ ሰካራም በመጠጥ ኃይል ቁጥጥር ስር እንዳለ ክርስቲያንም መንፈስ ሲሞላበት በመንፈስ ቅዱስ ቁጥጥር ስር ይሆናል። አሜን ትላላችሁ? በስሜት ቁጥጥር ስር አይሆንም። በምን ቁጥጥር ስር ነው ያልኳችሁ? በመንፈስ ቁጥጥር ስር ይሆናል። አእምሮአዊ ክርስቲያን አይሆንም፣ መንፈሳዊ ክርስቲያን ይሆናል። ከዛ በኋላ ተናገረኝ። በተናገረኝ ጊዜ መንፈስ ምን አለብኝ ይላል? ገባብኝ ይላል። መንፈስ ይግባባችሁ። አሜን። ይሄ ሶስተኛው የክብሩ በረከት የመንፈስ መግባት ወደ መቅደሱ፣ የመንፈስ መግባት። ድምፁና መንፈሱ ደግሞ ምን ይላሉ? ይተባበራሉ ብያችኋለሁ። ኤፌሶን 5:18 መንፈስ ይሙላባችሁ። ቆላሴ 3:18 የእግዚአብሔር ቃል በሙላት ይኑርባችሁ። ሁለቱም ተባብረው በእኛ ዘንድ ካሉ በጣም ደስ የሚሉ። አንዳንድ ጊዜ አንዳንዱ ሰው መንፈስ የለበትም፣ በቃል ብቻ የተሞላ ነው። አንዳንዱ ሰው ደግሞ በመንፈስ ብቻ የተሞላ ነው፣ ቃል የለበትም። ሁለቱም አደጋ ነው። መንፈስም ይሙላባችሁ፣ ቃልም ይሙላባችሁ። ግን መንፈስ ቅዱስ በእናንተ ውስጥ ከመጣ የእግዚአብሔርን ቃል ነው የሚያከብረው። የእግዚአብሔር ቃል ወደ እናንተ በኃይል ከመጣ መንፈስ ቅዱስን ነው የሚያከብረው። ሁለቱ ተነጣጥለው ወደ እናንተ ውስጥ መግባት አይችሉም። ሁለቱም አብረው ነው ያሉት፣ genuine እስከሆኑ ድረስ፣ forged ልምምድ እስካልሆነ ድረስ መንፈሱም ይኖራችኋል፣ ቃሉም ደግሞ ይኖራችኋል። ወገኖቼ ሆይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታድርጉት ይላል፣ አታሳዝኑት ይላል። የመዳናችሁን ወንጌል ሰምታችሁ በክርስቶስ አምናችሁ በመንፈስ ቅዱስ ታተማችሁ ይላል። በዳንን ጊዜ እኛ ታትመናል። እንደዚህ አምናለሁ መጽሐፍ ቅዱስ ነው። ነገር ግን ሁል ቀን ከሱ መገኘት ልንጎድል ስለምንችል በየጊዜው ደግሞ ወደ አቅርቦቱ እየመጣን የመሄዳቸው መሰረት መንፈሱ እንደሆነ የአንድ ክርስቲያንም የመሄድና የመቆሙ መሰረት መንፈስ ቅዱስ ነው። እግዚአብሔር ይመስገን። ስለዚህ በሶስተኛ ደረጃ ክብሩ ከተገለጠ ሰዎች መንፈስ ይገባባቸዋል ወይም ደግሞ በመንፈስ ቅዱስ ኃይል ይሞላሉ። መንፈሱ የመቆማችን መሰረት ስለሆነ ነው። ሕዝቅኤል 3:20 ላይ መንፈስ ገባብኝ ይላል። እንደገና ሌላ ቦታ አንድ ላይ እንደተናገሩ 3:20 ላይ መንፈስ ገባብኝ በእግሬ ምን አለኝ ይላል፣ አቆመኝ ይላል። ምዕራፍ 1 ላይ መንፈስ ገባበት። እንደገና ደግሞ በረድ ሲል ምዕራፍ 3 ላይ መንፈስ ገባበት። ወደሚቀጥሉትም ምዕራፎች ብትሄዱ መንፈስ እየተከታተለ ይገባበታል፣ ያበረታዋል፣ ያቆመዋል ማለት ነው። ዛሬም መንፈስ ቅዱስ ሕያው ነው። አሜን ትላላችሁ። ዛሬም የክብሩ መንፈስ ምንድነው? ሕያው ነው። እግዚአብሔር ይመስገን። ዛሬም መንፈሱ ሕያው ነው። መንፈሱ የምስክርነታችን ኃይል ነው። እስቲ አሜን በሉላችሁ፣ ጮክ ብላችሁ። መንፈሱ የምስክርነታችን ኃይል ነው። ሐዋርያት 1:8 ነገር ግን መንፈስ ቅዱስን በተቀበላችሁ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ። የምስክርነታቸው ኃይል እሱ ነበረ። ተቃዋሚዎቻችንን ደግሞ የምንመክትበት ኃይላችን እኛ ሳንሆን አሁንም በእኛ የሚሰራው መንፈስ ነው። ሐዋርያት 6:9 ላይ እግዚአብሔር ቃል ይናገርበት የነበረውን የጥበብን መንፈስ ይቃወሙ ዘንድ አልቻሉም። ይሄ ስፒቹ ንግግሩ ንግግር ብቻ አይደለም። ምን አለበት? መንፈስ አለበት። ማንም ሰው resist ማድረግ አይችልም። የሚናገርበትን መንፈስ ማንም ሊቋቋም አይችልም። መንፈስ ቅዱስ ከእናንተ ጋር ቆሞ ከተናገረ ማንም ሰው ምንም ማለት አይችልም። እግዚአብሔር ይመስገን። እንደ ሰማያዊ ባለስልጣን መናገር ትችላላችሁ። ቃላችሁ ይደመጣል። ያለምንም ተቃውሞ ቢቃወሙ ቢያምራቸው እንኳን አፋቸው ከመናገር ያረማል፣ ዝም ይላል። ስለዚህ እስጢፋኖስ ንግግሩ ብቻ ሳይሆን ንግግር ውስጥ መንፈስ ነበረበት፣ መንፈስ ገብቶበት ነበረ። ቤቱን የመስራት ኃይላችን ጉልበታችን ሳይሆን ምኑ ነው? መንፈሱ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ በእግዚአብሔር ቃል ተነግሯል። ወገኖቼ ሆይ ስለዚህ እኔና እናንተ መንፈስ እንዲገባብን እንናፍቅ። የእግዚአብሔር ክብር ከመጣ ፍርሃት ይሆናል ብያችኋለሁ። የእግዚአብሔር ክብር ከመጣ ንግግር ይኖራል ብያችኋለሁ። እንዲህ አለኝ ይላል። የእግዚአብሔር መንፈስ ክብር ከመጣ ደግሞ መንፈስ ይገባብናል ወይም ደግሞ ይሞላብናል። የመጨረሻውና አራተኛው መንፈስ ገባበት፣ በእግሩም አቆመው። ከዛ በኋላ የሚናገረውንም ድምፅ ደግሞ በቅጡ መስማት ቻለ ወይም ደግሞ በቃ። ይሄም አንዱ የክብሩ በረከት ነው። ከዛ በኋላ ምን አለው? እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወዳመፁ ወደ አመፀኛ ሰዎች ወደ እስራኤል ልጆች እልክሃለሁ አለ። ክብር ከመጣ መልእክት ይኖረናል። አሜን፣ እግዚአብሔር ይመስገን። ክብሩ ከመጣ የክብሩ በረከት ምን ያደርገናል? በፍርሃት ይሞላናል። የእግዚአብሔርን ድምፅ ያስገኝልናል። እንደገናም በእግራችን ምን ያደርገናል? ያቆመናል። ካቆመን በኋላ ደግሞ ምን ይሰጠናል? መልእክት ይሰጠናል። መልእክት ደግሞ የሚሰጠን ኮንክሪት ወደ ሆነው ቦታ እንጂ ይሄ ዝም ብሎ ወደሚታረሰው ገር መሬት ላይ አይደለም ይልካል። ምንድነው እዚህ ቦታ ላይ ያለው? መንፈሱ ከገባበት በኋላ እርሱም ወደ እስራኤል ልጆች፣ ወደ ሌላ ህዝቦች ቢባል በጣም ቀላል ነው። እስራኤል ታሪካቸውን የምታውቁ ከሆነ ምነው ወደዚህ ሕዝብ ባልተላኩ ነው የምትሉ፣ ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ። ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። ይሄ የሚቻል አይደለም በሰው ልጅ። ግን ይሄን ከማለቱ በፊት እግዚአብሔር ወደ ሕዝቅኤል ውስጥ መንፈሱን አስገብቷል። መንፈስ ወደ አንተ ከመጣ ኮንክሪት ወደ ሆነው ቦታ ትላካለህ። በዛም የእግዚአብሔርን መልእክት ለማስተላለፍ ብቁ ትሆናለህ። ወገኖቼ እውነተኛ revival ከመጣ የሰሜኑ የሀገራችን ክፍል በወንጌል ይደፈራል። በኢትዮጵያ context ስናየው ሰሜኑን የሚደፍር ብዙ የለም። ወደ ደቡብ ሁሉ ነገር church በ church ሆኗል። ድሮ ሚስዮናውያን አርሰውታል። እኛ ሄደን ደግሞ እናደቃለን። ወደ ሰሜኑም ወደ ጨለማውም ወደ የትኛውም ስፍራ መንፈስ ከሆነ የገባብን ወደዛም የሚልክ ኃይልና ብቃት ተሰጥቶናል ማለት ነው። እግዚአብሔር ይመስገን። እዚህ ቦታ ዝም ብዬ አይደለም የምናገረው። ከሐዋርያው ከጳውሎስ ሕይወት ልምጣላችሁ። ሐዋርያው ጳውሎስ ሐዋርያት ምዕራፍ 9 ላይ ክብር ተገለጠለት። ያ ክብር ጣለው፣ ወደቀበት። አንተ የምታሳድደኝ እኔ ማን ነኝ አለው። ኢየሱስ ነኝ አለው። ከዛ በኋላ ኢየሱስ ነኝ ካለው በኋላ ሐናንያ የሚባል ሌላ ደግሞ ነቢይ ሌላ ቦታ አለ። Seniority ን እግዚአብሔር ያከብራልና ታደርግ የሚያስፈልግህን ነገር ሂድ ሐናንያ ይነግርሃል፣ ከአንተ የቀደመ አገልጋይ ወንድም ስለሆነ አለው። ወደዛ ሄደ። ሐናንያም ራሱ በሩን ለጳውሎስ ሊከፍት ፍቃደኛ አልነበረም። እጁን ጫነበት። ከዓይኑ ላይ እንደ ቅርፊት አይነት ወደቀ። ከወደቀ በኋላ ወዴት ሄደ? ወደ ደማስቆ ምኩራቦች ሄደ። ደማስቆ ይጠና ከ40 በላይ የአይሁድ ምኩራብ ያለበት በጣም አክራሪነት antichrist የበዛበት ስፍራ ላይ ነው። ወደ ገሩ መሬት አልሄደም። ወደ ጠንካራው መሬት ነው ጳውሎስ ሄደው። ደግሞ ደማስቆን አተራምሶ ሲጨርስ ወዴት ሄድኳል? ወደ አረብ ደግሞ ሄደ። ምክንያቱም ክብር ገብቶበታል፣ መንፈስ ገብቶበታል። እግዚአብሔር ይመስገን። ይሄም ብቻ አይደለም። ማቴዎስ 10 ላይ ስታዩ መንፈስ ቅዱስን ከተቀበሉ በኋላ ምንድን ነው ያላቸው? እንደ በጎች በተኩላዎች መካከል ምን እላችኋለሁ? እልካችኋለሁ። ይሄ በጣም ከባድ ነገር ነው። ተኩላ በግን ካገኘ ይበላዋል። በግ ሆነው ከተላኩ ለመበላት ነው የሚላኩት። ግን ክብር ገብቶባቸዋል፣ መንፈስ ገብቶባቸዋል። ከዛ እዛ ቦታ ላይ ስታነቡ ምን የሚል ቃል አለ? ልቤን የሚነካው ስለምትናገሩት አትጨነቁ አላቸው። እግዚአብሔር ይመስገን። የምትናገሩት እናንተ አይደላችሁም፣ በውስጣችሁ መንፈስ ገብቶባችኋል። በእናንተ አድሮ የአባቴ መንፈስ በቦታው ላይ የምትናገሩትን ይሰጣችኋል፣ እሱ ይናገራል አላቸው። ስለዚህ እንደ በጎች ተኩላ መሃል ሲልካቸው መንፈሱን አስገብቶባቸው የእነሱ speech የእነሱ የንግግር ኃይል ሳይሆን ነገሩን የሚለውጠው የገባባቸው መንፈስ ነው። ስለዚህ ቃል ብቻ አይግባብህ፣ መንፈስም ይግባብህ። ወንጌላችን በቃል ብቻ ወደኛ አልመጣም፣ በብዙ መረዳትና በምን ይላል? በመንፈስ ቅዱስ። ስለዚህ በመንፈስ ቅዱስ መደገፍ አለብን። እኔ forged እሳት፣ ስለ ጭራሮ እሳት አይደለም እነግራችሁ። የጭራሮ እሳት በአዳራሽ ውስጥ ማንደድ ይቻላል። አንድደንም ደግሞ አመድ ነው የታቀፍነው ሲነጋ ጭር ነው ያለብን። ድግስ ደግሶ እንደደከመ ሰው ነው የሆንነው። መንፈስ ግን ሲገባብን ለነገ የሚሆን ፍም ይኖረናል። ለነገ የሚሆን ማቀጣጠያ እሳት ይሆነናል። የጭራሮ እሳት ያስደነግጣል። ከተማውን ሁሉ በብርሃን የሞላው ይመስላል። ከደቂቃዎች በኋላ እልም ነው የሚለው። የችቦ እሳት ያስደነግጣል። ሰውን ሁሉ excited ያደርጋል። ከጊዜ በኋላ እንደ ፋሽን ይጠፋል። እኔ የምነግራችሁ genuine ስለሆነው ስለ እግዚአብሔር እሳት ነው። የእግዚአብሔር እሳት የመንፈስ ቅዱስ ኃይል ወደ ህይወታችን ከመጣ ፊታቸው ወደ ተጨማተረ ልቦናቸው ወደ ደነደነ ሰዎች እንላካለን። በየትኛውም status ባላቸው ሰዎች ፊት ቆመን የጌታን መልእክት መናገር እንችላለን። Compromised አናደርግም። የወንጌልን ኃይል መግለጥ ጉልበት ይኖረናል። በየትኛውም ቦታ ፍርሃት የሚባል ነገር አይዘንም። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ ሆይ አንድ ነገር እላችኋለሁ፣ ክብር ከመጣ መልእክት ይኖራችኋል። የክብሩ በረከት ለእኔና ለእናንተ መልእክት መስጠቱ ነው። ስብከት ይሰበካል። ተሰብኮ ብዙ ሰዎች ስብከት አድናቂዎች ሊኖሩ ይችላሉ። የስብከት መልእክት ግን አግኝተው ላይሄዱ ይችላሉ። ሰባኪዎች ከሙያ አንጻር ሊሰብኩ ይችላሉ። ቴዎሎጂውን ጠብቀው ስርዓቱን ጠብቀው ሊናገሩ ይችላሉ። በውስጡ ግን የመልእክትን ቃና የሚሰጠን እግዚአብሔር ነው፣ መንፈስ ቅዱስ ነው፣ ክብር ሲኖርበት። ስለዚህ ወገኖቼ ሆይ ይህን ነገር ልብ ብለን እናስብ። ጳውሎስ ከመገለጡ በኋላ ወደ ደማስቆ ተላከ፣ መልእክት ተሰጠው። ዳንኤል እግዚአብሔር ከተገለጠለት በኋላ ከናፍርቱን እሳቱ ከነካው በኋላ እኔን ላከኝ አለ፣ መልእክት ተሰጠው፣ መልእክት ተቀብሎ ሄደ። ሙሴ ከቁጥቋጦ በኋላ ለእስራኤል ሕዝብ ነፃ አውጪነት መልእክተኛ ሆኖ ሄደ። መልእክት ተሰጠው። ኢያሱ ምዕራፍ 5:15 ጫማውን ካወለቀ በኋላ ምዕራፍ 6 ላይ ኢያሪኮ ተዘግታ ነበረ። እሱን የመደርመስ መልእክት ተሰጥቶት ሄደ። መንፈስ ከገባበት በኋላ ከመንፈሱ የተነሳ ወደ ፈለገው ቦታ እንሄዳለን። ስለዚህ የሰው ብልሃት፣ የሰው ቴክኒክ፣ ሰውኛ ብቻ እንሆን፣ መንፈስ ቅዱስን በኃይል እንጠማ። ዳዊት እንዲህ ይላል፣ ቤተ መንግስቴ ይወሰድ፣ በትረ መንግስቱን ልጁ ባናወጠበት ጊዜ መንፈስህን ብቻ ከኔ አትውሰድ፣ ህልውናህን መገኘትን ከኔ አትውሰድ ብሎ ነው የተናገረው። ወገኖቼ በጣም በልባችሁ ደንግጣችሁ እንድትሰሙ ይፈልጋለሁ። ይሄ በዛሬው ስብከት ብቻ የሚቋጭ ሳይሆን ሁል ቀን በመቃተት የምንጮህበት ድምፅ እንደሆነ ላስታውቃችሁ እፈልጋለሁ። አንድ ይሄ አስደንጋጩ ነገር ሕዝቅኤል ላይ የምናየው በተለይም ደግሞ በተለያየ ሶስት ክፍሎች ላይ እነሱን ገልጥና ስብከቴን ሰበስበዋለሁኝ። ካላከበርነው ክብሩ ከመቅደሱ ይርቃል። ግልጽ ነው አይደለም? ካላከበርነው ክብሩ ከመቅደሱ ይርቃል። እንኳን የክብሩን ባርኮት ማግኘት ሳይሆን ምን እንደሚባርከን ሳናውቅ ተንጫጭተን ዘምረን እንሄዳለን። ምክንያቱም መጽሐፍ ህዝብ እንደሚመጣ ይመጣሉ፣ ህዝብ እንደሚያዳምጥ ያዳምጣሉ። አንተም ጥሩ በገና ደርዳሪ ሆነህላቸዋል ብሎታል ለሕዝቅኤል እግዚአብሔር። ስለዚህ እንደሚመጣ ትመጣላችሁ፣ እንደሚሄድ ትሄዳላችሁ፣ እንደሚዘመር ትዘምራላችሁ፣ እንደሚመለክ ታመልካላችሁ። ነገሩን ስለሸመደድ ነው ይባርከን አይባርከን ጉዳያችን አይደለም። ሰዓቱን ጨርሰን እንሄዳለን። እንዲህ አይነት አምልኮ እስከ መቼ ነው? ሊሰለቸን ይገባል። ከዚህ ውስጥ መውጣት አለብን። ክርስትናችን የምር መሆን አለበት። የምር መሆን አለበት። እንዲህ ካልሆነ መዝሙሩም ይኖራል፣ ስብከቱም ይኖራል፣ የሚደረገው ነገር ሁሉ ይደረጋል። ክብርም የክብርም በረከት ግን ከመቅደስ ውስጥ አይኖርም። ምክንያቱም እግዚአብሔር መቅደሱን ትቶ ይሄዳል። አንዳንዴ ክብሩንም ሊያነሳ ይችላል። ክብር የራቃቸው ጉባኤዎች በአዲስ አበባ ከተማ ሞልተዋል። ይሄ የአደባባይ ሚስጥር ነው። እንደው ዝም ብለን እንጂ የእግዚአብሔር ልጆች እኮ ከእርሱ ቅባት ተቀብለዋል። እውነተኛውንና ሐሰተኛውን discern እንዲያደርጉ የተለየ የመለየት መንፈስ አያስፈልግም። ጀጅ ማድረግ ከቻለን፣ ደፋሮች ከሆንን ለውጥ መምጣት ይችላል። Compromise ካላደረግን በስተቀር። እስቲ ይሄን ነገር ላሳያችሁ ከእግዚአብሔር ቃል። ሕዝቅኤል 9 ቁጥር 3 ላይ እግዚአብሔር ቃል ሲናገር የእስራኤልም አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። ወደ ቤቱ መድረክ ምን ብሎ ነበረ? ሄዶ ነበር ይላል። ከምን ተነስቶ? የእስራኤል አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። ሊወጣ ነው ማለት እዛ ደጁ ላይ ጉበኑ ላይ ደርሶ ነበር ይላል። እዚህ ጋር የቆመ መሰላችሁ? አሁን ክብር ካልሰጠነው ቀስ ብሎ የእግዚአብሔር ክብር ከአትራኖሱ ከመድረኩ ርቆ ብዙ አጫዋቾች የሚፈራረቁበት ከሆነ ይሄ መድረክ ኮሜዲያን የሚጨፍሩበት ከሆነ ይሄ መድረክ እግዚአብሔር ቀስ ብሎ እስቲ ሁኔታቸው ልይ ብሎ እዛ በር ላይ ይቆማል። ንስሐ ገብተን ከተመለስን ክብሩ ይመለሳል። በነገሩ በዛው ከቀጠልን እሱም በዛው ወጥቶ ይሄዳል። ይኸውላችሁ distance ኡ ሲጨምር እናያለን። 10 ቁጥር 4 ላይ ደግሞ ላንብብላችሁ፣ ልብ ብላችሁ አዳምጡ። የእግዚአብሔርም ክብር ከኪሩቤል ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በዳመና ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ። እንግዲህ ከመድረኩ ምን ብሏል? ወጥቷል ማለት ነው። 11:23 ላይ ደግሞ በጣም ሲርቅ ታያላችሁ። 11:23 ላይ ደግሞ እንደዚህ የሚል ቃል አለ። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ቆመ። መድረኩ ላይ ነበረ፣ ርቆ ሄደ ይላል። ተራራ ላይ ቆመ ይላል። እንደተሰደደ እንደተባረረ ሰው ማለት ነው የእግዚአብሔር ክብር። ስለዚህ እዚህ መዘመር ብቻ ዋስትና አይደለም። መስበክ፣ ስብከት ማዳመጥ፣ church መምጣት ብቻ ዋስትና አይደለም። ዋስትናችን በነገር ውስጥ እግዚአብሔር ተገኝቷል ወይ? በነገር ውስጥ እግዚአብሔር አለ ወይ? በምናደርገው ነገር ውስጥ ክብር አለ ወይ? ለዚህ ትክክለኛው መፍትሄ አንድ ነው። ብዙ አላበዛ ወገኖች ነው። ንስሐ ግቡ፣ ተመለሱ። የመጽናናት ወራት ከጌታ ዘንድ ይመጣላችኋል። ስለ እናንተም የተላከው ኢየሱስ ክርስቶስ ይገለጥላችኋል። ጌታ ስሙ የተባረከ ይሁን። ዛሬ እግዚአብሔርን ድምፅ ብዙ ብዙ አጭበርባሪዎች የዘመኑን ቴክኒክ ሚዲያ እየተጠቀሙ በብዙ አቅጣጫ የእግዚአብሔርን ሕዝብ ያምታቱበታል። የእግዚአብሔር ድምፅ ከምንም በላይ እየተነገደበት ነው። የሰውን ታሪክ ሰምተው ያንኑ ታሪክ መልሰው በመናገር የሕዝቡን ልብ ያማልሉታል።
ግን እውነተኛ የእግዚአብሔር ድምፅ አለ። እኔ ለዚህ ምስክር ነኝ። ክብር ሲመጣ ድምፅ አለ። እግዚአብሔር ይመስገን። የእግዚአብሔር ክብር ከመጣ የክብሩ በረከት ፍርሃት በቤቱ ይነግሳል። የክብሩ በረከት ደግሞ የእግዚአብሔርን ድምፅ ወደኛ ያመጣል። የክብሩ በረከት መንፈስ እንዲገባብን ያደርጋል። የክብሩ በረከት መልእክት ይሰጠናል። Confusion የሚባል ነገር የለም። ንጹህ ትምህርትና አካሄድ፣ ንጹህ ህይወት ይኖረናል። እስቲ ሁላችሁም አሜን በሉ። ጮክ ብላችሁ አሜን በሉ። ክብሩ ይምጣ አሜን በሉ። የእግዚአብሔር ክብር ይምጣ አሜን በሉ። ቆመን እንጸልያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር ይመስገን። በዚሁ መንፈስ ጥቂት ብናመልክ ብንዘምር ደስ ይለኛል። ማንም ሰው አይውጣ። መጨረሻ ላይም እንጸልያለን። በእግዚአብሔር የጸሎት በረከት እንለያያለን። ከቦስ ዝማሬ በኋላ የሚቀጥለው ሐሙስ፣ አርብ፣ ቅዳሜ፣ እሁድ እኔ፣ ዴቭ፣ ፒተር ከዚህ ሻሸመኔ እንሄዳለን። ለውጥ አምጪ ኮንፈረንስ ይኖራል ብለን እናስባለን። ፖስተሮች በከተማ ሁሉ ተሰቅለዋል። ነገር ግን በተሰቀሉት ፖስተሮች ላይ የእኛ ስም እንዲኖርበት አልፈቀድንም። ከስማችን በላይ መጽሐፍ ቅዱስ ተቀምጧል። ፎቶ ስንጠየቅ አንሰጥም ብለናል። ምክንያቱም እዚህ የምንሰብከውን በሳል አካሄድ በተግባር ማሳየት አለብን። ኢየሱስን ማሳየት እንጂ የእኛን ፎቶ በከተማ ሁሉ መሙላት አይደለም። ይሄውም አንዱ የክብር ተጋፊ ነው እና ወደዛ እንሄዳለን። እንዲህ አይነት genuine conference ላይ እግዚአብሔር ክብር እንደሚገለጥ ተስፋ አደርጋለሁ። አጋንንትም ደግሞ ለዛ ኮንፈረንስ ዝግጅት ብዙ እንደሚሰራ አውቃለሁ። ስለዚህ ስብከቱንም እዛም ደግሞ የሚኖረንን የኮንፈረንስ አገልግሎት እግዚአብሔር እንዲባርክ ቤተክርስቲያንን በመወከል የመሸኘት ጸሎት ፓስተር ሉላ አጠቃሎ ያደርግልናል ከዝማሬ በኋላ።
የክብር ጸዳል ያበራል አንተ በመረጥከው ሕዝብ የራስ ባረከው፣ የራስ ባረከው ገንዘብህ በሆነው ርስቴ ነው ባልከው ሕዝብ ላይ የክብር ጸዳል እስኪ እንደገና በጭብጨባ የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ የራስ ባረከው ገንዘብ በሆነው ርስቴ ነው ባልከው ሕዝብ ላይ የክብር ጸዳል ድምፃችሁ ይሰማ። የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ የራስ ባረከው ገንዘብ በሆነው ርስቴ ነው ባልከው ሕዝብ ላይ የክብር ጸዳል ያበራል። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ የራስ ባረከው ገንዘብ በሆነው ርስቴ ነው ባልከው ሕዝብ ላይ የክብር ጸዳል በጭብጨባ እንደገና የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ የራስ ባረከው ገንዘብ በሆነው ርስቴ ነው ባልከው ሕዝብ ላይ የክብር ጸዳል አቤኔዘር የእግዚአብሔር እርዳታ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትናንት ያደረገ ሃሌሉያ። የክብር ጸዳል ያበራል አንተ በመረጥከው ሕዝብ ላይ የራስ ባረከው ገንዘብ በሆነው እስቲ ነው ባልከው ሕዝብ ላይ የክብር ጸዳል።